بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። የተወደዳችሁ ወንድሞችና እህቶቼ፣ ይሄ የፈትዋ ፕሮግራማችን ነው፣ ሳምንታዊ ፕሮግራማችን። ዛሬም በጣም በርካታ የሆኑ ጥያቄዎች ደርሰውኛል። ሁሉንም ማዳረስ አዳጋች ሊሆንም ይችላል። የቻልኩትን ያክል እሄዳለሁ። የመጀመሪያው ጥያቄ በወቀሳ ነው የሚጀምረው። ለሶስተኛ ጊዜ የተጠየቀ መልስ ሳይመለስልኝ የቀረ ጥያቄ ነው ይላል። ከዛ ደግሞ በጣም አሳሳቢ የሆነ ነው። በሰላት ዙሪያ ሆኖ በጣም በኃይለኛ በሽታ ምክንያት ሶላት መስገድ ከተወ ብዙ አመት ሆነው። እንዴት አድርጎ እንደሚሰግድ ሲያደርግና ሁክሙን ሰምቶ ሶላት ለመጀመር አቅዶ ነበር። ኧረ ተባብሩኝ፣ አንድ ወቅት ሶላት ያሳለፈ ሰው ወንጀሉ ከባድ እንደሆነ ታውቃላችሁ ይላል። እስካሁን ድረስ እንግዲህ ጥያቄው ግልጽ አይደለም። አላ ኩሊ ሐል ጥያቄዎቻችሁ በአንድ ቀን ማመለስ ያልቻሉበት ሰበብ በጣም ብዙ ስለሆነ ነው። ዛሬ አሁን ከ100 በላይ ጥያቄዎች ናቸው የደረሱኝ። ስለዚህ 100 ጥያቄ መመለስ አልችልም። የቻልኩትን መልሳለሁ። ብዙ ጊዜ ያልሰገደ ሰው መስገድ ምን የከለከለው ነገር አለ? ጥያቄው ግልጽ አይደለም ያልኳችሁ ለዚህ ነው። በሽተኛ ነው። በሽተኛ የሆነ ሰው የሚሰግድባቸው ሁኔታዎች ተነግረዋል። መቆም የቻለ ቆሞ ይሰግዳል። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ሐዲስ ሰሒህ ነው። ሐዲስ ዕምራን ብን ሁሰይን። ቆመህ ስገድ፣ ካልቻልክ ተቀምጠህ፣ ካልቻልክ ደግሞ ተጋድመህ ስገድ ነው። ውዱእ የሚያደርግለት ካገኘ ውዱእ ያደርጋል፣ አለዛ ተየሙም ያደርጋል። በተቻለው መጠን ሰላት መቅረት የለበትም። ምናልባት እስከዛሬ የተወሰው መጀመሪያ አሁን ከመጀመር ነው መነሳት ያለበት። ያለፈውን ቀዳ እንግዲህ ቀስ ብሎ እያቆራረጥም ቢሆን ይከፍላል። ግን አሁን ሌላ ዕዳ ውስጥ ሳይገባ በአፋጣኝ ሰላቱን መጀመር አለበት። ባለበት ሁኔታ ተቀምጦም ተኝቶም ነፍሱን እስካወቀ ድረስ መስገድ ነው ያለበት። ሐታ ውዱእ የሚያስደርገውም ተየሙም የሚያደርግለትም ካጣ ዝም ብሎ ይሰግዳል። ሌላ ጊዜ አላህ አፊያ ከሰጠው ይመልሳል። ካልቻለ አላህ አፉ ያደርግለታል፣ ያቅሙን ስለሰራ ማለት ነው። ላ ዩከልፍ ላሁ ነፍሰን ኢላ ውስዐሃ። ሁለተኛው ጥያቄ ሰላት የሚሰግድበት ቦታ ላይ ሰላት የማይሰግዱ ልጆች ስላሉ እኔ ብሰግድ በጣም ይረብሹኛል። ስሰግድ በጣም ይረብሹኛል። ስለዚህ ስሰግድ አይኔን መጨፈን ይችላሉ እነሱ የማያደርጉትን እንዳላይ ሰላቴ ተቀባይነት ይኖረዋል የሚል ነው ጥያቄው። አይን መጨፈን ሰላት ውስጥ የተጠላ ነው፣ ከረሃ ነው ይላሉ ብዙዎቹ ዑለማዎች። ሐናቢላዎች እንደዚህ ነው የሚሉት። አይን መጨፈን የሚከለክል ሐዲስም አለ የሚጠቀስ። ነገር ግን እንደዚህ አይነት ችግር ካለ ለምሳሌ ፊቱ ላይ የሚወሰውሰው ነገር ኖሮ ያን ማስወገድ ካልቻለ፣ ዥንጉርጉር፣ ጽሁፍ የመሳሰሉ ነገሮች ካለ አይኑን ቢጨፍን ግን ችግር የለውም። ሰላቱን እንትን ለማድረግ ሲባል የሚለው ነው ራጂሕ የሚሆነው كما ذكره النووي وغيره። በመሰረቱ ሰላት ላይ የሚታየው የስጁድ ቦታ ነው። ቁመንም ሆነ ተቀምጠ ማንኛውም ሰዓት የስጁድ ቦታውን ነው ማየት ያለብን። ከዛ ባሻገር ያለ ነገር ላይ አይናችን እንዳያርፍ ነው ይሄ የተፈለገው። እዛም እያየን ወስዋሱ የበዛ ሆኖ ከተገኘ ደግሞ አይን ቢጨፈን ሰላቱ ሰሒህ ነው። بإجماع العلماء ሰሒህ ነው፣ ሰላቱ አይበላሽም ያለምንም ኺላፍ ማለት ነው። ግን የሚመረጠው ይሄ ሁኔታ ከሌለ በስተቀር ከፍቶ መስገድ ነው። እንዲህ አይነት ወስዋስ ካለ ደግሞ ይቻላል ነው።
ሶስተኛው ጥያቄ መጀመሪያ ውዱ አድርጎ ሻወር ብንወስድ ብንሰግድበት ይቻላል? አዎ ይቻላል። ሱናውም መጀመሪያ ውዱ ማድረግ ነው። መጀመሪያ እስትንጃ ነው የሚደረገው። ብልትና በዛ ዙሪያ ያለ የሰውነት አካል ይታጠባል። ከዛ በኋላ ውዱ ይደረጋል። ከዚያ በኋላ ከላይ ያለ ሰውነት ከራስ ጀምሮ ወደ ታች አዳርሶ ይታጠባሉ። እስትንጃ በሚያደርጉበት ጊዜ የውዱ የጠሃራም የጀናባንም በዛው ነይቶ ስለሚታጠብ ደግሞ እዛ አካባቢ ላይ መንካት አይገባም። ምክንያቱም ውዱን ስለሚያበላሸው ብልትን መንካት። ያንን ሳንነካ ሌላውን ሰውነት አጥበን ሰላታችን ሰሒህ ነው። በቅድሚያ በተደረገው ውዱ ሱናውም ይሄ ነው። ከፈለግን ደግሞ ሌላውን ውዱ አድርገን ስናበቃ እግራችንን ሳናጥብ አዘግይተን እግራችንን መጨረሻ ላይ ብናጥብም ይሆናል ማለት ነው። ሁለቱም ሐዲስ መጥቶበታል። በመቀጠል ሰላት ስንሰግድ ፊታችንን መሸፈን ይቻላል ወይ? ግንባራችንን ማለት ነው። ደግሞ ጫማ ለብሰን መስገድ ይቻላል ወይ ይላል። ፊት መሸፈን መጀመሪያ ሰላት ላይ ፊት አይሸፈንም። ሴት ልጆችም ቢሆኑ ፊትና መዳፎቻቸው እንደተከፈቱ ነው የሚሰግዱት። ነገር ግን ፊታቸው አጅነቢይ ካለ እንዳያያቸው ብለው ቢሸፍኑ ይቻላል ይላሉ ባዕዱ ዑለማ፣ አስፈላጊ ከሆነ ማለት ነው። ጫማ ለብሶ መስገድ ምንም ችግር የለውም ጠሃራ እስከሆነ ድረስ። እንደውም ሐላል ወይም ደግሞ የሚፈቀድ መሆኑን ለማረጋገጥ አንዳንዴ ለብሶ ቢሰገድም ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጫማቸውን ለብሰው ሰግደዋል። صلوا في نعالكم فإن اليهود لا تصلي في نعالها أو لا يصلون في نعالهم፣ በጫማዎቻችሁ ስገዱ የሁዶች ጫማ ለብሰው አይሰግዱምና ያሉበትም ሁኔታ አለ። የሁዶችን ለመክለፍ ሲባል ማለት ነው። ስለዚህ ይሄ ምንም ችግር የለውም መስገድ ይቻላል ማለት ነው። ሌላው ጥያቄ ምንድነው የሚለው አብዛኛው መስጊድ ውስጥ ማለት ይቻላል ሶላት በጀማዓ ከተሰገደ በኋላ ኢማሙ ዱዓ ያደርጋሉ፣ በጀማዓ ዱዓ ይደረጋል። ይሄ ቢድዓ ነው ወይስ አይደለም ነው የሚለው። ዱዓኡ ሳይሆን ከይፍያው ነው ቢድዓው። ከሰላት በኋላ ሰው ዱዓ ላድርግ ካለ በተመቸው ጊዜ ዱዓ ቢያደርግ ምንም ችግር የለውም። ዱዓዎች ናቸው እንደውም ከነብዩ የመጡት اللهم أنت السلام ومنك السلام تبارك ذا الجلال والإكرام። ከዛ በኋላ ከዛ በፊትም ሆነ ደግሞ ከዛ በኋላ አስተግፊሩላህ አስተግፊሩላህ ሶስት ጊዜ ይባላል። ዚክሮቹም ከዱዓ ጋር የተያያዙ ናቸውና አስለ ዱዓ አይደለም የሚከለከለው። ግን ኢማሙ እኔ ልመርቃችሁና እናንተ አሚን በሉኝ፣ ይሄ ካልተደረገ መነሳት አይቻልም አይነት ተሰሩፍ የሚያደርጉ ከሆነ ይሄ ቢድዓ ነው፣ ከይፍያው ቢድዓ ነው ማለት ነው። ከኢማሙ የሚጠበቅ ነገር የለም። ሰላቱን አብረን ሰገድን፣ ከጨረስን በኋላ ግንኙነታችን ተቋርጧል። ሁሉም በየፊናው አላህ ያገራለትን ዒባዳም ዱዓም ሰላትን ማድረግ ይችላል ማለት ነው። ሰላት ተስቢህ የሚባል የሱና ሰላት አለ እንዴ? ካለ አሰጋገዱንም አብራሩልኝ ይላል። ሰላት ተስቢህ የሚባል የተወራ ሐዲስ አለ፣ ግን ሐዲሱን አብዛኛዎቹ ዑለማዎች ضعيف ነው ብለውታል። ወደ መውዱዕነትም የወሰዱት አሉ። ኢብኑ ተይሚያ ረህመቱላሂ ዐለይሂ አንድም ኢማም በዚህ ፈትዋ ያደረገ የለም ይላሉ፣ ከአራቱ አይማዎች ለማለት ነው። ሼኽ አልአልባኒ ሐዲሱ ጠንካራ ነው ወደ ማለት ሄደዋል። አላ ኩሊ ሐል ይህን ያክል የዑለማ ውዝግብ ያለበት ነገር ሌላ ስንት ኸይር እያለ እሱ ላይ ባንንጠላጠል ኸይር ነው። ስለዚህ እሱም ማብራራቱንም አስፈላጊነቱ አይታየኝም። በጣም ደካማ ሪዋያ ነው እና ማለት ነው። ማእሙም ሆኖ የሚሰግድ ሰው ሰላቱ ውስጥ ዘንግቶ ለምሳሌ አንድ ረክዓ ፋቲሓን ቢረሳ መርሳቱን በቀጣዩ ረክዓ ቢያስታውስ ምን ማድረግ አለበት ነው። እንግዲህ ማእሙም እየሰገደ ሩክን ረሳ፣ ፋቲሓን ረሳ፣ ምንድነው ማድረግ ያለበት ነው። ማእሙም ፋቲሓ ዋጅብ አይሆንበትም የሚሉ ዑለማዎች አሉ። በእነሱ ከሄድን ምንም የለበትም ሩኩዑን እስካልረሳ ድረስ ፋቲሓን ቢረሳ ማለት ነው። ነገር ግን ሰሒሑ ቀውል ፋቲሓ ሩክን ናት፣ የሰላት ሩክን ናትና ማእሙምንም ኢማሙንም ትመለከታለች። ስለዚህ የረሳ ሰው ኢማሙ ሰላቱን ከጨረሰ በኋላ አንድ ረክዓ ማምጣት ይኖርበታል። ምክንያቱም ፋቲሓ የሌለባት ረክዓ እንደ ረክዓ አትቆጠርም ማለት ነው። ይሄ ነው የጅምሁር ዑለማ ቀውል ማለት ነው። ሌላው ጥያቄ ምንድነው የሚለው፣ አንድ ሰው ቢሞት ቁርአን የቀራ ሰው ሁሉ ይፈለግና እንዲቀራለትና ሰለዋት እንዲባልለት ይደረጋል። የቀራነውም ሰለዋቱንም ለሱ አድርገለት ይላል። ይህ በሸሪዓ እንዴት ነው? ይሄ ከማንም የአራቱ መዝሀብ ሊቃውንቶች የተዘገበ አይደለም። በሐዲስ ደረጃም ከሰሐቦች አቅዋልም አንድ ሰው እየቀራ ለሌላ ሰው በሰደቃ መልኩ እንደዚህ ተደርጎ መደረጉ የለም። አንዳንድ ዑለማዎች ኢማም አህመድ ለምሳሌ ሰውየው በራሱ ፈቃደኝነት ቀርቶ ኢህዳ ቢያደርግ ይቻላል የሚል ሐሳብ አላቸው። ይሄ ፈትዋቸው ነው። ግን የሞተ ጊዜ ሰው ተሰብስቦ ማለት አይደለም። ይሄ እንዲሁ አስል አልቂራአው ጃኢዝ ነው ነው ያሉት። አስል አልቂራአው ጃኢዝ ነው እንኳ ካልን በዚያው ባለው ከይፍያ ቢድዓ መሆኑ ምንም ጥያቄ የለውም ማለት ነው። ሰደቃ ካደረግን ሰደቃ ላይ ምንም መጠበቅ የለብንም ከነዛ ከድሃዎች። ሰደቃ የሚሰጠው ለቀራ ሰው ብቻ አይደለም፣ ለተቸገረ ሰው ነው የሚሰጠው። ቁርአን ያልቀራ ሰው ሰደቃ አይሰጠውም አልተባለም። ምስኪኖች አሉ እንግዲህ ፋቲሃን ቁል ሁወላሁ አሐድን ያውቃሉ፣ ሙስሊሞች ናቸው። ግን 30 ጁዝ ቁርአን መቅራት የማይችሉ ሰደቃ ላይ በሉ ነው ወይ እነሱ? ሶላት ላይ በየሁሉም ረክዓ አዑዙ ቢላህ እያልን ነው መጀመሪያ ያለብን። ለምሳሌ ፋቲሃ ቀርተን ስንጨርስ ሌላ ሱራ ስንቀራ አዑዙ ቢላህ ማለት አለብን ወይ? እዚህ ላይ ሁለት ቀውል ነው ያለው። አንደኛው ቀውል የመጀመሪያዋ ረክዓ ላይ ፋቲሃን ሳይቀራ በፊት አዑዙ ቢላህ ካለ ቀሪዎቹ ረክዓዎች ላይ አዑዙ ቢላህ ማለት አያስፈልገውም የሚሉ አሉ። አይደለም፣ እያንዳንዷ ረክዓ ላይ የተለየ ቂርአት ስለሆነ የሚቀራው ለሁሉም አዑዙ ቢላህ ማለት አለበት ነው። هذا مذهب الشافعي መሆን ያለበትም ይሄ ነው የሚመስለኝ። ምክንያቱም وإذا قرأت القرآن فاستعذ بالله إنه هو السميع البصير፣ ቁርአን በቀራህ ጊዜ አዑዙ ቢላህ በል ተብሎ ታዟል ማለት ይገባዋል። ባይሆን ግን በፋቲሃና በሌላ ሱራ መካከል ሌላ አዑዙ ቢላህ አያስፈልገውም። ሲጀምር ነው መቅራት ያለበት። ከዛ በኋላ አንዱ ይበቃዋል ማለት ነው። አንድ ሰው በህልሙ ጀናባ ቢሆን ሳይታጠብ ሰላት መስገድ ይችላል። በህልሙ ጀናባ ሲሆን ማለት በህልሙ ግንኙነት እያደረገ አይቶ ሲባንን የዘር ፈሳሽ መፍሰሱን በተጨባጭ በሰውነቱ ላይ ካየ ጀናባ ሆኗል። ስለዚህ መታጠብ አለበት። ግን በህልሙ ግንኙነት ያደረገ መስሎት ሲባንን ግን ምንም ነገር የሌለ ሆኖ ካየ ያ ነገር ሐቂቂ አይደለምና መታጠብ ላይኖርበት ይችላል ማለት ነው። ሰላት አልጋኢብ ማለት ምን ማለት ነው? በጅሙዓ ሰላት ጊዜ ኹጥባ አድራጊው ሰላዋት ሲያወርድ አሚን ማለት ይቻላል ወይ? ሰላት ከተጨረሰ በኋላ አሚን ማለት ይቻላል ወይ? ሶስት ጥያቄ ነው ማለት ነው። የሰላት አልጋኢብ ማለት አንድ በሩቅ አገር የሞተን ሰው ሰብሰብ ብሎ ለሱ ሰላት አልጀናዛ በርቀት መስገድ ማለት ነው። በጋኢብ ማለት ሩቅ ማለት ነው። ሩቅ ላለ ሰው መስገድ ማለት ነው። ይሄ ያልተሰገደበት ከሆነ ብቻ ነው የሚፈቀደው የሚሉ አሉ። የተሰገደበትም ቢሆን ሩቅ ቦታ ላይ ከሆነ ጀናዛው ላይ መድረስ ያልቻለ ሰው ሰላት መቼም ዓላማው ዱዓ ነውና ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ነጃሺ ሰግደው አይደለም ወይ ያሉ ደግሞ ዑለማዎች አሉ ማለት ነው። በጅሙዓ ሰላት ላይ ኢማሙ ኹጥባ ሲያደርግ በመሃል ዱዓ ካደረገ እኛም አሚን ብንል ምንም ችግር የለውም፣ ከኢማሙ ጋራ ስለሆነ ማለት ነው። ከሰላት በኋላ ኢማሙ የሚያደርገው ዱዓ አስሉ ራሱ ሱና አይደለም። ኢማሙ እየመረቀ ሌላው ምርቃት የሚቀበለው ማለት ነው። ብዙ ጊዜ አላህ ዱዓዬን ይቀበለኛል፣ ደስ ይለኛል። ለአላህ ስጁድ አደርጋለሁ። እንዴት ነው ስጁድ ማድረግ ያለብኝ? እንዴት ማድረግ እንዳለብኝ አላውቅም። እንደማንኛውም ስጁድ ነው ሰላት ነው ወይስ የሚባል ዱዓ ወይም የሚቀራ ነገር አለው ነው። ስጁድ ሹክር ነው የሚለው። ስጁድ ሹክር ማለት አላህ አንድን ነገር ሲያሳካልህ ደስ የሚልህ ነገር ስታገኝ አላህን ለማመስገን ስጁድ ማድረግ ነው። ያ ስጁድ እንደ ማንኛውም ስጁድ ሁሉ ውዱእ ያስፈልገዋል፣ ጠሃራ መሆን ያስፈልገዋል። ስጁድ ነውና جزء من الصلاة ነው። ነገር ግን የተለየ የሚቀራ ነገር የለውም። ያው سبحان ربي الأعلى سبحان ربي الأعلى የሚለውም ብሎ ማድረግ ይችላል። እኔ የምሰራባቸው ሰዎች ሺዓ ናቸው። የሀገራቸው ሸህ መጥቷል ብለው መስጂድ ወስደውን ብዙ ቀን ተማርን። ሲያስተምሩን ሸሁ ውዱ አታድርጉ እበሱ ይበቃል፣ አለዛ ሰላታችሁ አይበቃላችሁም አለ። ነቢያችን ሰለላሁ ዐለይሂ ወሰለም መንገድ ሲሄዱ ንጹህ አፈር በኪሳቸው ይዘው ይሄድ ነበረ አለ። ሶፍት ላይ ወይም ራሳችሁን አፈር ላይ አድርጋችሁ ስገዱ አለ። ዘካም እኔና ጓደኛዬ የብዙ ቀን ከዛም ነው የብዙ ቀን ብዙ ቀን ሰገድን። ከዛ በኋላ ሰላቱ ትክክል እንዳልሆነ አወቅን። ለዛ ለሰገድነው ሰላት ከፋራ አለብን ወይ? መጀመሪያ እንደዚህ አይነት ሙብተዲዕ የሆነ የሺዓ መምህር ዘንድ ሄዳችሁ መማራችሁ ስህተት ነው። አላወቅንም ካላችሁ ደግሞ ተውባ ማድረግ ነው ያለባችሁ። የተናገረው ነገር ሁሉም ውሸት ነው። እግራችሁን አብሱ አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ያሉት ምንድነው? ወይሉ ሊልአዕቃብ ሚነን ናር፣ ተረከዞች ከእሳት ወዮላቸው ውሃ ሳይዳረሱ የቀሩ አይተው ረአ አቅዳመሁም ተሉዕ ነው የሚለው። ሰሃቦች እግሮቻቸውን ቶሎ ቶሎ ብሎ ሲያጥቡ በደንብ ሳያዳርሱ ስለነበረ ወይሉ ሊልአዕቃብ ሚነን ናር ነው ያሉት። الحديث في البخاري። ስለዚህ እግሮች እስከ ቁርጭምጭሚት ድረስ መታጠብ ነው ያለባቸው። መጀመሪያ ደግሞ በሙሉ ጦሃራ የተለበሱ ከሆነ ኹፍ የተለበሰበት ከሆነ መስህ ማድረግ ይቻላል። በሸርጡ እንግዲህ የመስህ ሸርጥ አለው የራሱ። ከዛ ውጭ በባዶ እግር ላይ ማበስ አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም አፈር እየተሸከሙ ይዞሩ ነበር የሚለው ደግሞ ፍጹም ሐሰት ነው፣ ውሸት ነው። ኩቱበ ሱና የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የዘገቡ አያሌ ኪታቦች አሉ። አንደኛውም ውስጥ እንደዚህ አይነት ነገር አይገኝም ከእነዚህ ሰዎች ካልሆነ በስተቀር። እኚህ ሰዎች ደግሞ እስልምናቸው ራሱ አጠራጣሪ የሆነ በጣም አወዛጋቢ የሆኑ ቢድዓዎች ያሉ ጠማማዎች ናቸውና እነሱን መከተል አይገባንም። ሰላታችሁንም ደግማችሁ ብትሰግዱ የተሻለ ነው የሚሆነው። በዛን ሰዓት የሰገዳችኋቸውን ሰላቶች ወይም በዚህ ሁኔታ የሰገዳችኋቸውን አፈር ላይ ወይም ሶፍት ላይ ሰግዳችሁ ከሆነ ችግር የለውም ሰላቱ። ግን አፈር ላይ መስገድ ሸርጥ ነው በሚል ከሆነ ያ ሸርጥ አይደለም ማለት ነው። ኢማሙ ቁጭ ብሎ የሚሰግድ ከሆነ አብሮ ተከትሎ መስገድ ይበቃል። አዎ ቁጭ ብሎ የሚሰግድ ኢማም መነሳት የማይችል ከሆነ እሱን ተከትለን መስገድ እንችላለን። ባይሆን ከሚቆምበት ቦታ ላይ እኛ እንቆማለን፣ እሱ ቢቀመጥም ፋቲሃን ቁመን እንቀራለን፣ ኢህራም ቁመን እናሐርማለን፣ ሩኩዕ በቅያም ሩኩዕ እናረጋለን፣ ስጁድ እንወርዳለን፣ ተሸሁድ ላይ ብቻ እንቀመጣለን። ኢማሙ ተቀምጦ ቢያደርግም ስለማይችል ነው ያንን ያደረገውና ያንን ነገር መከተል አይጠበቅብንም ማለት ነው። ውዱእ ስናረግ ሶስት ጊዜ ካበስን ጆሮአችን ጭምር ነው ሶስት ጊዜ የሚታበሰው ወይስ ጆሮአችንም አንድ ነው የምናብሰው? እዚህ ላይ ያው ዑለማዎች የተለያየ እንትን ያላቸው፣ አዎ ሶስት ሶስት ጊዜ መታበስ አለበት ራስን ጆሮም ያሉ አሉ። ወሆ መዝሀቡ الإمام الشافعي رحمه الله። ሌሎች ደግሞ አይደለም ራስ አንድ ጊዜ ብቻ ማበስ ይቻላል ነው። የዑስማን ሐዲስ በቡኻሪ በሙስሊም የመጣው ያው አንድ ጊዜ አበሱ ነው የሚለው። قال الإمام أبو داود رحمه الله أحاديث عثمان كلها الصحاح تدل على مسح الرأس أنه مرة واحدة። አቡ ዳውድ ሱነናቸው ላይ የዑስማን ሐዲሶች በሙሉ ራስ የሚታበሰው አንድ ጊዜ ብቻ መሆኑን ያመለክታሉ ብለዋል። አንድ ጊዜ ቢያብስም ከፊት ወደ ኋላ ከኋላ ወደፊት አድርጎ የአብዱላህ ብን ዘይድ ብን ዓሲም ሐዲስ ላይ በቡኻሪ እንደተገለጸው ቢያብሰው በቂ ነው። እንደውም هذا هو الصواب ትክክለኛው። ግን ሶስት ያበሰም ሰው ውዱእ ችግር የለውም ማለት ነው። ሌላው የመጀመሪያ ውዱእ አድርገን ሻወር ብንወስድ ብንሰግድበት ይቻላል ወይ? ቅድም ተጠይቆ ተመልሷል ይሄ ጥያቄ። ህፃን ልጅ ማጠብ ውዱእ ያፈርሳል ወይ? ብልቱን ከነካንና እጃችን ላይ ጓንት ከሌለ አዎ ያፈርሳል። ምክንያቱም የሰው ብልት መንካት የራስንም ብልት መንካት ውዱእ ያፈርሳልና ብዙ ሐዲሶች እንደመጡበት ማለት ነው። ያፈርሳል። ግን ጓንት ለብሶ ከዛ ቢያጥቡ ወይም ጨርቅ ራሱ በእጃቸው ላይ ሽፋን አድርገው ቢያጥቡ ብልቱን አካባቢ ማለት ነው፣ ውዱአቸው አይበላሽም ማለት ነው። ሙሳፊር ሰው በሙቂም ተከትሎ ለምሳሌ ዙሁርን ነይቶ በአሱር ሰጋጅ ሙቂም ቢከተል ሁለት ረክዓ በሁለት ረክዓ ቢያሳጥር ይበቃል ወይ? ሙሳፊርን የተከተለ ሰው ሙሳፊሩ ሁለት ረክዓ ሰግዶ ማሰላመት ይችላል። እሱ ከጨረሰ በኋላ ግን ተከታዩ ሙሉ ሰላት መስገድ ነው ያለበት። የቀሩትን ሁለት ረክዓዎች እሱ መሙላት አለበት። ሙሳፊሩ ግን ራሱ መእሙም ሆኖ ሌላን ሰው ተከትሎ የሚሰግድ ከሆነ የሚሞላን ሰው ራሱ ሙሳፊሩ መሙላት ግዴታ ይሆንበታል። لما ثبت في النسائي وغيره أن ابن عباس رضي الله تعالى عنهما قال من السنة أن المسافر إذا صلى أن يتم المسافر إذا صلى خلف مقيم أو كما قال رضي الله تعالى عنه። ሌላው ጥያቄ ሰላት ከጨረስኩ በኋላ ተስቢህ ሳደርግ ከ33 በላይ ይሆንብኛል ወይም ያንስብኛል። ይሄስ እንዴት ነው? ከ33 በላይም መሆን የለበትም በታችም መሆን የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ቁጥር አስፈላጊ ቁጥር ስለሆነ ነው ያንን ቁጥር ያስቀመጡትና ያንን መከተል ይጠበቅብናል ማለት ነው። መልካም። ዊትር ሰላት ከሰገድኩ በኋላ ቂያመ ሌይል ወይም የሌሊት ሰላት ብዬ ሁለት ረክዓ እሰግዳለሁ። እንዴት ይታያል? ትክክል ነው ወይስ? በመቀጠል የአስር ሰላት ሱና አለው ወይስ ከፊትና ከኋላ የሚል ጥያቄ ነው። ከዊትር ሰላት በኋላ ሁለት ረክዓ ከመስገድ ይልቅ የምትሰግዳቸውን ረክዓዎች በሙሉ ከሰገድክ በኋላ ዊትሩን መጨረሻ ላይ ማድረግ ይበልጣል። ነብዩ ሰለላሁ ዐለይሂ ወሰለም اجعلوا آخر صلاتكم من الليل وترا ብለዋል። ከሌሊት የምሰግዱትን ሰላት የመጨረሻውን ዊትር አድርጉት ብለዋል። ነገር ግን ሰውየው ሌሊት መነሳት አይሳካልኝም ብሎ ራሱም ስላልተማመነ ማታ ዊትር ሰግዶ ከተኛ ሌሊት ነሻጥ አግኝቶ የነቃ እንደሆነ ሁለት ሁለት እያደረገ አላህ ያለለትን መስገድ ይችላል። የግድ ዊትሩ መድገምም አይጠበቅበትም ማለት ነው። የዐስር ሰላት ሱና አለው ወይ? አዎ፣ ከፊት ሱና አለው። ሐዲሱ صحيح ነው ወይም ሐሰን ነው። وهو ما جاء في السنن أن النبي صلى الله عليه وآله وسلم قال رحم الله امرأ صلى قبل العصر أربعة። ከዐስር በፊት አራት ረክዓ የሰገደ ሰው አላህ ረሕመት ያድርግለት ብለዋል። ስለዚህ ሱናነቱ ከዐስር በፊት ያለው የተረጋገጠ ነው ማለት ነው። ከዛ በኋላ ሱና አለ ወይ ለሚለው ከዐስር በኋላ ሌላ ሱና ነገር መስገድ እንደውም ሐራም ነው። ሊሰገድባቸው ክልክል ከሆኑ ሰዓቶች መካከል ከዐስር ሰላት በኋላ ያለው ወቅት አንዱ ነው። ስለዚህ አይፈቀድም ማለት ነው ከዐስር ሰላት በኋላ መስገድ። رحم الله امرأ صلى قبل العصر أربعا የሚለው ሐዲስ የኢማም አቡ ዳውድ ዘገባ ነው። من حديث عبد الله ابن عمر وكذلك رواه الترمذي وقال حسن غريب وحسنه الألباني ورواه ابن حبان في صحيحه. طيب ሌላው ከሰላት በምናሰላምትበት ጊዜ ጣታችንን ማንቀሳቀስ እንዴት ይታያል? በማሰላመት ጊዜ ጣት ማንቀሳቀስ መሽሩዕ አይደለም። ይሄ ቢድዓ ነው። ሺዓዎች የሚሰሩት ቢድዓ ነው። ከዛ መንደር የመጣ ማለት ነው። ቴሌቪዥን ላይ እያየ ነው ሰው ዝም ብሎ አንዳንድ ነገሮችን የሚወርሰው هذا غير صحيح። አንዳንዶቹ ጣታቸውን ያንቀሳቅሳሉ። አንዳንዶቹ እንደውም ሁለት እጃቸውን ታፋቸው ላይ ቸብ አድርገው የሚመጡ ሰዎች ያጋጥሙናል። አንዳንዴ ደግሞ አንድ ጊዜ ወደ ሰማይ አጋጠው ከዛ በኋላ ሰላም አለይኩም ይላሉ። ይሄ ሁሉ ቢድዓ ነው፣ አስፈላጊ ነገር አይደለም ማለት ነው።
ሶላት ውስጥ እያለን በዱንያ ጉዳይ መሽጉል ሆነን ብንወጣ ብንወሰወስ አዑዙ ቢላሂ ማለት ቢያስነጥሰን አልሐምዱሊላህ ማለት ይፈቀዳል ወይ? ሶላት ውስጥ ሌላ ንግግር መናገር አያስፈልግም። የያዝነውን ነገር መቀጠል ብቻ ነው ያለብን፣ ያለንበትን ቦታ ማለት ነው። በሶላት ዙሪያ የመጡ ጥያቄዎች ለዛሬው ሳምንት እነዚህ ናቸው። ቀጥሎ ደግሞ ያሉት ጾምን በተመለከተ የመጡ ጥያቄዎች ናቸው። ግን ሰዓታችን እያጠረ ስለሆነ አሁን ሌላ ፕሮግራም ልገባ ስለሆነ ማለት ነው። ቀሪ ጥያቄዎችን በሌላ ሰዓት እመለስባቸዋለሁ። ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ በነገው ሰዓት ሁሉም ጥያቄዎች መልሳቸውን አግኝተው እናንተ ጋር ይደርሳሉ ብዬ ተስፋ አድርጋለሁ። አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።